السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወደ የቻናል ቤተሰቦች ሰላም ሰላም ብያችኋለሁ። ሰላማችሁ ብዝት ትርፍ ይበል። ዛሬ ደግሞ በአዲስ ስራ ብቅ ብያለሁ ማለት ነው። እንግዲህ ዛሬ ልሰራ ያሰብኩት ወፎችን በክር እንዴት አድርገን መስራት እንደምንችል ነው ማለት ነው ውዶቼ። እስኪ እንግዲህ ቪዲዮውን በ like፣ በ share፣ በ comment ጀምሩት ማለት ነው። Like like አድርጎኝ፣ like አያስከፍልም። Like አድርጉኝ፣ አበረታቱኝ ውድ ሀገሬ ልጆች። ያው እዚህ እንደምታዩት እንግዲህ ነጩን 30 ጊዜ መጥለፍ አለብን ማለት ነው። 15 ጊዜ ነው የጠለፍኩት እኔ፣ በሁለቱም side ስለሆነ 30 ክር ይሆናል ማለት ነው። እንደዚህ በመካከሉ ላይ ስለምንቆርጠው 30 ይሆናል። ግን መጥለፍ ያለብን 15 ነው ማለት ነው። ውድ ቤተሰቦች እንግዲህ ነባሮቹ like share እያደረጋችሁ የኮመታችሁ አበረታቱኝ። ለቻናሉ ደግሞ አዲስ የሆናችሁ ቻናሉን subscribe እያደረጋችሁ like እያደረጋችሁ አበረታቱኝ እላለሁ ውዶቼ። እንግዲህ እንደዚህ በአይነት በፈለጋችሁት በአራት አይነት ክር መስራት ይቻላል። በሶስት አይነት ደስ ባላችሁ color እየመረጣችሁ እንደዚህ መስራት ይቻላል ማለት ነው። እኔ አሁን እዚህ ላይ በሶስት አይነት ክር ነው የምሰራው ማለት ነው።
ክሩን በዚህ መልኩ እንቋጥረዋለን። ከዚህ የፈለጋችሁትን ያው እንደ ክራችሁ መጠን ማለት ነው። ወፏን መጀመሪያ ልትሰሩ እንዳሰባችሁ ክሩን በጣም ወፍራም ከሆነ እዚጋም ክር መጨመር ትችላላችሁ ማለት ነው። እንግዲህ እዚህ ጋር እግር እየሰራሁላት ነው ፊቱን። እዚህ ጋር 8ም 10ም ጊዜ ማዞር ይቻላል። በጣም ያው ቀላል ስለሆነ ማለት ነው። እንግዲህ በቀላል ነገር በቀላል ሳንቲም ራሱ ገዝታችሁ የምትሰሩበት ነው ይሄ ማለት ነው። ውድ ቤተሰብ።